ሃሌሉያ። እግዚአብሔር አባታችን ሆይ፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ እንደሚል፣ ካንተ በሆነ ጸጋ፣ ካንተ በሆነ ኃይል፣ ካንተ በሆነ መንፈስ እንድንጸልይ፣ በፊትህ እንድናመልክህ አቅም ስላገኘን እናከብርሃለን። እግዚአብሔር አብ አባት ሆይ፣ እስከዚህ ሰዓት ድረስ የረዳህን ጌታ ክብር ላንተ ብቻ ይሁን። ከዚህ በኋላ በሚኖረን ጊዜ ውስጥም መንፈስህ ያለመከልከል እንዲያልፍ እንጸልያለን። አንተ ለዚህ ቀን ያልከውን የልብህን ሐሳብ በሸክላ ዕቃ ውስጥ መዝገብን የምታኖር አንተ ነህና በእኔ በሸክላው ተጠቅመህ እንድትናገር በክርስቶስ ኢየሱስ ስም እጸልያለሁ። አንደበቶቼን ተጠቀም። እግዚአብሔር አባት ሆይ፣ አእምሮዬን ተጠቀም። ጌታ ሆይ፣ የእኔና የሕዝብህ ልቦና የተከፈተ ይሁን። እያንዳንዳችንን የልብህን መሻት እግዚአብሔር ተናገረ እንደሚል፣ ጌታ ሆይ፣ እኔም ሰማሁ እንደሚል፣ አንድ የምንሰማው ያንተ እውነት ዘመንን ያድሳልና፣ ዘመንን ይለውጣልና፣ እግዚአብሔር አባቴ አቅጣጫን ይለውጣል፣ የዘላለም destiny ን ይለውጣልና በኢየሱስ ስም ቅዱሱ ቃልህ ወደኛ ያለመከልከል ይምጣ። ደግሞም ጌታ ሆይ ለሃሌሉያ እንጸልያለን። በጌታ በኢየሱስ ስም ፈውስ ያገኛት። እግዚአብሔር አባቴ ሆይ እጆችህ እንዲዳስሷት እችን ብላቴና ላንተ አሳልፈን እንሰጣለን። በነገር ሁሉ ተባረክ። ክብር ሁሉ ለገናናው ስምህ ይሁን። ጊዜውን ሰዓቱን ሁሉ ላንተ እንሰጣለን። በክርስቶስ ኢየሱስ ስም አሜን። ጌታ ይባረክ። ያ ሰዓታችን ሄዷል። መወስዳችሁ በቀጥታ ወደ ዮሐንስ ወንጌል ነው። ምዕራፍ 6 ዮሐንስ ወንጌል ጋር ሄደን የእግዚአብሔርን ቃል ከዛ ክፍል ውስጥ እናያለን። ይሄ የዮሐንስ ወንጌል ምዕራፍ 6 ብዙ እውነቶችን የምንማርበት የመጽሐፍ ቅዱሳችን ክፍል ነው። እንደው በዋናነት ግን ልቤ ውስጥ ዝም ብሎ እየተመላለሰ ያለው ርዕስ እንደው ልስጠው ብል ምሰጠው ለምንድን ነው ኢየሱስን የምንከተለው የሚል ሐሳብ ነው የሰጠሁት። ለምንድን ነው ኢየሱስን የምንከተለው? እንደው ብንጠየቅ I'm sure እያንዳንዳችን ምን አለን? መልስ አለን አይደል? ለዚህ ነው እኔ ብል ማለት ብጠይቃችሁ እርግጠኛ ነኝ ተመሳሳይም የሆነ የተለያየ መልስ ከእናንተ ሰማለሁ ብዬ። ሁላችን ክርስቶስን የምንከተልበት ምን አለ? ምክንያት አለን አይደል? እዚህ ክፍል ላይ ከ1 ጀምሮ እስከ 14 መጀመሪያ እናነበውና አብረን በዚህ ሐሳብ ላይ አንዳንድ ነገሮች እናያለን። ምን ይላል? ከ1 ሲጀምር ምዕራፍ 6 ቁጥር 1፣ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። እንግዲህ ጥያቄዎችን ታያላችሁ አይደል? ጌታ የሚጠይቀውን ብዙ ሕዝብ ተከትሎታል። በጣም በቃ አካባቢው በሙሉ በሰው ተሞልቷል። ስለዚህ ክርስቶስ ሲያያቸው ማለት ሊያሰናብታቸው እንዲሁ አልፈለገም። ስለዚህ አንድ ጥያቄ ጠየቀ። ማለት ለእነዚህ ሁሉ የሚበቃ ምግብ አለ ወይ የሚል ጥያቄ ጠየቀ። መጽሐፍ ቅዱስ ምን ይለናል? ሊያደርግ ያለውን አውቆ ግን ምን ሊያደርጋቸው ጠየቀ ይላል? ሊፈትናቸው ጠየቀ ይላል። ክርስቶስ ሊሰራ ያለው ነገር አለ፣ ግን ስለማያውቁ ደቀ መዛሙርት አያችሁ፣ ከእርሱ ጋር በተጓዙት ጉዞ ውስጥ ይሄንን ጌታ ምን ያህል እንደተረዱት ለማወቅ ፈልጎ ነው ሊፈትናቸው የሚለው ቃል really የማለት የነሱ ልብና የክርስቶስ ልብ አንድ መሆኑን ሊያይ፣ ማለት እሱን እንደተረዱት ማንነቱ እንደገባቸው ሊያይ ነው የጠየቃቸው። ምን ሊያደርግ? ሊፈትናቸው ጠየቀ። ስለዚህ የመለሱለት መልስ ምንድን ነው? ለእነዚህ ሁሉ ሕዝብ የሚበቃ ነገር የለም። አሁን በዚህ መሃል አንድ ብላቴና ምን አለ? አምስት እንጀራና ሁለት ዓሣ አለ። ግን ይሄ ሁሉ ግን አሁንም still የሚነግሩት ምንድን ነው? ለዚህ ሁሉ ሕዝብ አይበቃም የሚል ነው። ቁጥር 10 ላይ ሰዎቹም እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው፣ እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ ይላል። ክብር ለጌታ ይሁን። እንግዲህ ይሄ የመጽሐፍ ቅዱሳችን ክፍል ጌታችን ኢየሱስ ክርስቶስ ታላቅ ታምር የሰራበት ስፍራ ነው። ምንድን ነው በዚህ ክፍል ውስጥ የምናየው ስንል ጌታ ኢየሱስ ክርስቶስ በእጁ የገባውን ጥቂቱን ነገር ምን ሲያደርገው ነው የምናየው? ሲያበዛው፣ ለብዙዎች ሲያደርገው እንመለከታለን። እና ይሄ ክፍል ለእኔና ለእናንተ የሚያስተምረን እውነት ምንድን ነው ብትሉ፣ ጥቂቷ ያለችንን ነገር በምስጋና እግዚአብሔር ፊት ብናቀርበው ምን እንደሚል ነው? እንደሚበዛ። እግዚአብሔር በእጆቻችን ላይ በያዝናቸው ነገሮች ከማጉረምረም ይልቅ ኢየሱስ፣ ይሄ by the way ታሪክ በአራቱም ወንጌል ላይ ታገኙታላችሁ። ሁሉም የወንጌል ጸሐፊዎች ምስክርነታቸውን የሰጡበት ኢየሱስ የሰራው ታምር ነው። እና ጥቂት ነገር ነው፣ ግን ኢየሱስ የጸለየው ጸሎት አብዛልኝ ብሎ አይደለም። ምንድን አረገ የሚለን መጽሐፍ ቅዱስ? አመሰግኖ ሰጣቸው ነው የሚለው። ክብር ለጌታ ይሁን። አመስግኖ ምን አረጋቸው? ሰጣቸው። ከምስጋናው በኋላ ጥቂቱ ነገር ምን ሆነ? ተትረፈረፈ፣ ለብዙዎች በዛ። ጌታ ይባረክ። ከዛ በኋላ ከዚህ የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ እውነት ወደ ዓለም የሚመጣው ነቢይ ነው አሉ ይላል። እዚህ ጋር በደንብ አስምሩበት። ምንድን ነው ያሉት? ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ እውነት ወደ ዓለም የሚመጣው ማን ነው አሉ? ነቢይ ነው አሉ ይላል። አይ ይህንን ነገር ግን ያሉት በእርግጥ ኢየሱስ መሲህ እንደሆነ ስለገባቸው አይደለም። ከምን ተነስተው ነው? ምንድን ነው የሚለን ቃሉ? ካዩት ነገር ተነስተው ነው ማለት። ይሄ ነገር በሆነ ጊዜ ይሄን ነገር ስላዩ ካዩት ነገር ተነስተው ነው ምን ያሉት? በእርግጥ ይሄ ሰው ምንድን ነው አሉ? ነቢይ ነው፣ መሲህ ነው አሉና ከዛ ቀጥሎ ምን ይላል? በዚህም ምክንያት ኢየሱስን ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል። አያችሁ፣ ካዩት ነገር የተነሳ ይሄ በእርግጥ መሲህ ነው ብለው አላበቁም። ከዛ ምን ሊያደርጉ ነው የፈለጉት? ኢየሱስን ሊያነግሱት ፈለጉ ይላል። ግን በእነሱ ልብ ውስጥ ያለው ክርስቶስን ለማንገስ የፈለጉበት ምክንያት ግን wrong ነበር። ገብቷችኋል? በእርግጥ የእግዚአብሔር ልጅ እንደሆነ ስለተረዱ አልነበረም። ካዩት ነገር ተነስተው ነው። Sometimes የሆነ የምናያቸው ነገሮች የሚያስብሉን ነገር አለ አይደል? አይደል እንዴ? ማለት አንዳንዴ አይታችሁ ከሆነ የዓለም ዋንጫ ሰሞን ሰው ሁሉ ኳስ መጫወት ያምረዋል አይደል? ኳስ ይዞ ይወጣል። የሆነ አሁን በእርግጥ ኳስ ለመጫወት በዓለም ዋንጫ ሰሞን የሚወጡ ሰዎች really በእነሱ ውስጥ የኳስ የመጫወት ነገር ስላለ አይደለም።
ምኑ ነው ያንን ነገር እንዲያደርጉ ያነሳሳቸው? Atmosphere ኡ፣ የሚያዩት ነገር፣ የምንሰማው ነገር፣ የምናየውና የምንሰማው ነገር፣ አያችሁ፣ በእኛ ውስጥ የኛ ያልሆነን ነገር ለዛን ሰሞን እንድንፈልግ ያደርገናል እንጂ ይሄ ያ ነገር የኛ የተጠራንበት purpose ሳይሆን ከሁኔታ ተነስተን አንድ ነገር ለማድረግ የምንነሳበት ጊዜ አለ። እነዚህ ሰዎች ኢየሱስ ክርስቶስ የእግዚአብሔር ልጅና በእነሱ ሕይወት ላይ ሊነግስ የሚገባው ጌታ እንደሆነ ስለገባቸው አይደለም። ከዛ ቀጥሎ ያሉት ክፍሎች የሚነግሩን ይሄንን ግን ካዩት ነገር፣ ከተገለጠው ተአምራት የተነሳ ነው። ይሄ ምንድን ነው አሉ? መሲህ ነው። ስለዚህ ምን እንበለው? እናንግሰው ሲል ኢየሱስ ግን ምን ይላል? ሊያነግሱት እንደሆነ አውቆ ምን አለ ነው የሚለው? ፈቀቅ አለ። ለምን? ኢየሱስ በዚች ከተማ ውስጥ ባሉ ሰዎች ላይ ለመንገስ ወደ ምድር አልመጣም። ጌታ ይባረክ። ገና ሊቀጥለው ያለ የእግዚአብሔር purpose በሕይወቱ አለ። አያችሁ፣ ጌታ ኢየሱስ ሲመጣ የመጣው እዚህ ሰፈር ላይ ባሉ ሰዎች ላይ ንጉስ ለመሆን አይደለም የመጣው። ስለዚህ በእነሱ ልብ ውስጥ የመጣው ሐሳብ ኢየሱስን ከ destiny ው የሚያጎለው ነበር። በቃ እንዴ ንግስና ተገኝቶ ነው እንዴ ብሎ ቢነግስባቸው፣ ገብቷቸዋል። በሱ ህይወት ውስጥ ያለው purpose አይፈጸምም አይደል እንዴ? ይህ ሁሉ ሺህ ሰው፣ 5,000 ምናምን በላይ ሰው ተገኝቶ ነው እንዴ ብሎ የዛ ሰፈር የእነዚህ ሰዎች ንጉስ ቢሆን ክርስቶስ የመጣበት የእግዚአብሔር ሐሳብ አይከናወንም ነበር። ስለዚህ እነዚህ ሰዎች ውስጥ የተገለጠው ሐሳብ ከሁኔታ የመነጨ፣ ክርስቶስን በቅጡ ካለመረዳት የመነጨ ስለሆነ ኢየሱስ ምን አደረገ? ከመካከላቸው ፈቀቅ ብሎ ሄደ፣ ወደ ቀጣዩ የእግዚአብሔር ሐሳብ ማለት ነው። የሚገርመው እዛ ጋር ቢያበቁ ጥሩ ነበር፣ ግን አላበቁም። በመሸም ጊዜ ይላል 16 ሲቀጥል፣ ደቀ መዛሙርቱ ወደ ባህር ወረዱ፣ በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ምን ብሎ ነበር ይላል? ጨልሞ ነበር። ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህም በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች። ሌላ ታምር ደግሞ እናያለን አሁን ባነበብኩላችሁ ክፍል ላይ። ከዛ ፈቀቅ ብሎ ሄደ። ደቀ መዛሙርትም ደግሞ በእነሱ በታንኳ ውስጥ ገብተው ጉዞ ጀመሩ። ግን ጉዟቸው ሰላማዊ አልነበረም። ስለዚህ ይሄ ብዙ አሳንና እንጀራን አብዝቶ ከመመገብ በተጨማሪ ደግሞ ክርስቶስ ኢየሱስ በተፈጥሮ ላይ ስልጣን ያለው ጌታ እንደሆነ ሲገልጥላቸው እናያለን። ጌታ ይባረክ። ከዛ በነገው በባህር ማዶ ቆመው የነበሩ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች፣ ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወደ ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ ይላል። አባል እነዚህ ሰዎች ምን አደረጉም? አላቆሙ። አልፏቸው ቢሄድም በዛ ኢየሱስና ደቀ መዛሙርት አለመኖራቸውን ሲያውቁ እሱን ፍለጋ ነው የሄዱት። ምክንያቱም ሳር ላይ ቁጭ አድርጎ ምን ብሏቸዋል? መግቧቸዋል። ከዛ ካዩት ተአምር የተነሳ still ምን እያደረጉት ነው? ኢየሱስን እየተከተሉት ነው ያሉት፣ እየፈለጉት ነው ያሉት። 25 ላይ አገኙት። በባህር ማዶም ሲያገኙት ምን አሉት ይላል? መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለ ጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። አሁን እዚህ ጋር ገብቷችኋል? የፈለጉት፣ የተከተሉት፣ ሊያነግሱት የፈለጉት ለምንድን ነው? ስላበላቸው ነው። እንጀራን ስለበሉ ነው። ማለት ምናልባት የሰው ሁሉ የዛን ቀን topic ምን አይነት ሰው ነው ቁጭ አድርጎ የሚያበላ ነው? ሳር ላይም ተቀምጠው በሉ ይላል አይደል? ሳንደክም ሳንለፋ እንደው ሳር ላይ ቁጭ አድርጎ የሚመግብ ሰው ከየት መጣ ይሄ ሰው ብለው ነው የፈለጉት። ነው አጠያየቃቸውን ሲያይ በቃ ወዴት ነህ ጠፋህብን እኮ ነው በብርቱ እንደፈለጉት ነው የሚነግሩት። ኢየሱስ ግን ምን አለ? እቅጩን ነው የሚናገረው ጌታ። ክብር ለስሙ ይሁን። ስለዚህ እውነቱን ነገራቸው። እውነት እውነት እላችኋለሁ የፈለጋችሁኝ ካያችሁት ምልክት የተነሳ የኔ ማንነት really ስለገባችሁ ሳይሆን ምን ስላላችሁ ነው? ስለበላችሁ ነው፣ ስላጠገብኳችሁ ነው፣ ከሆዳችሁ የተነሳ ነው የፈለጋችሁኝ ነው የሚላቸው። ይሄን ክፍል ስታነቡት የሚገርማችሁ እውነት ምንድን ነው? አያችሁ፣ የተከተሉበት motive ትክክል ስላልሆነ በቀጣዩ ሐሳብ ውስጥ ክርስቶስ ስብከቱን ቀየር ሲያደርግ፣ ጠንከር ያለ መልእክት መስበክ ሲጀምር መጽሐፍ ቅዱስ ሲናገር ይሄ ነገር አስጨናቂ ነው ብለው ከዛ በኋላ ምን አላሉትም ይላል መጽሐፍ ቅዱስ፣ አልተከተሉትም ይላል። አይገርምም? ከዛ በኋላ ምን አላሉትም? አልተከተሉትም። ስለዚህ ምንድን ነው ዛሬ እግዚአብሔር በዚህ ቃል ውስጥ የሚያስተምረን እኔና እናንተን ካላችሁ፣ እስከ መጨረሻው ከክርስቶስ ጋር የሚያስቀጥለን ክርስቶስን የምንከተልበት ጤነኛ motive ነው። ጌታ ይባረክ። አሜን። ሐዋርያው ጳውሎስ ለጢሞቴዎስ በሚጽፈው ደብዳቤ ውስጥ በሁለት ምክንያት እግዚአብሔርን ስለሚመስሉ ሰዎች ይነግረዋል፣ ሲያስጠነቅቀው ማለት ነው። ምንድን ነው የሚለው? አንዳንዶች ይለዋል እግዚአብሔርን መምሰል ማትረፊያ እንደሆነ በማሰብ የሚከተሉት አሉ ይለውና እነዚህ ሰዎች ይለዋል መርከብ ያለ መሪ እንደሚጠፋ ሕሊናቸውን ጥለው በእምነት ነገር ምን ብለዋል ይለዋል፣ ጠፍተዋል ይለዋል። እግዚአብሔርን ስላልመሰሉ እግዚአብሔርን ለመምሰል የሚሞክሩ ናቸው። ግን motive ኣቸው እግዚአብሔርን ለመምሰል የሚሞክሩበት motive ከእግዚአብሔር ስለሚገኝ ጥቅም እንጂ እግዚአብሔርን መምሰል የመጨረሻ የተጠሩበት ግብ እንደሆነ ገብቷቸው አይደለም ይለዋል። እና አንተ ይለዋል ወጣቱን ጢሞቴዎስ ከእንደዚህ አይነት ሰዎች ሽሽ፣ ራቅ እያለ ሲመክረው ታገኛላችሁ። ጢሞቴዎስን አንብቡት። ስለዚህ ከእግዚአብሔር ጋር በማንኛውም የህይወት challenge ውስጥ እንድንቀጥል የሚያደርገን real የክርስቶስ ማንነት ገብቶ የምንከተለው ከሆነ። ኢየሱስ ክርስቶስ ባስተማረው የዘሪው ምሳሌ ላይ ካስታወሳችሁ አይደል፣ አራት አይነት ዘሮችን ይናገራል። በመንገድ ዳር ስለወደቀ ዘር ይናገራል። በጭንጫ መሬት ላይ ስለወደቀ ዘር ይናገራል። በእሾህ መካከል ስለወደቀ ዘር ይናገራል። እንደገና ደግሞ በመልካም መሬት ላይ። ከዛ ሲያብራራላቸው ምን አለ? አራቱም ጋር ምን አለ ይላል ቃሉ። ሲቀበሉት በምንድን ነው? በደስታ ነው ይላል አይደል እንዴ? ግን በተለይ በእሾህ መካከል ስለወደቀው ሲናገር ጥቂት ይሄድና ምን አነቀው ይላል? እሾህ አነቀው። እሾኩን ምንድን ነው ነው የሚለው ጌታ? የዚህ ዓለም የባለጸግነት ምኞት ነው ይለዋል እሾኩን አይደል? ስለዚህ ቃሉ የታነቀው ለምንድን ነው ካላችሁ ክርስቶስን እነዚህ ሰዎች የተከተሉበት፣ ቃሉ በእነሱ ውስጥ እንዲያድግ የፈቀዱበት ምክንያት ትክክለኛ ስላልሆነ። በጭንጫ መሬት ላይ ስለወደቁ ሲል እነዚህም በደስታ ቃሉ የሚቀበሉ ናቸው ይላል አይደል? Which means በደስታ ክርስቶስን ተከትለውት እንደነበር ይነግረናል የተወሰነ መንገድ ድረስ። ከዛ ግን መከራ ሲነሳ ይላል አይደል? ስደት ሲነሳ ይተውታል ይላል። ልክ እንደነዚህ ሰዎች ከዛ በኋላ አይከተሉትም ነው የሚለው። እንሂድ ወደ ቃሉ ጋር፣ አሁን እያነበብኩላችሁ ወዳለሁ። ከዛ ምን አላቸው? ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ይላል። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው ምን እንድትሉ ነው? እንድታምኑ ነው። እግዚአብሔር ትልቅ ስራ አይደለም የሰጠን ወይም ከኛ የሚጠብቅብን። ስራችን ምንድን ነው ነው የሚለው? ከእግዚአብሔር የተሰጠን በላከው ማመን ነው። ጌታ ይባረክ። እዚህ ጋር አሁን የጠየቁትን ጥያቄ ስታዩ really ክርስቶስን ለመከተል እንደፈለጉ ነው የሚመስለው አይደል? They are trying ማለት አንተ ስለበላችሁ ነው የተከተልከን ትለናለህ እንጂ እኛ አሁንም እግዚአብሔርን ማስደሰት እንፈልጋለን እያሉት እኮ ነው። ቀጣዩ ጥያቄያቸው ምንድን ነው? Wow፣ እነዚህ ሰዎች ለካ እግዚአብሔርን ስራ መስራት ይፈልጋሉ ሊያስብሉት ነው ኢየሱስ። ግን ምን አለ ኢየሱስ? ስራው ምንም የሆነ complicated አይደለም፣ አንድ ነገር ነው። በላከው በእኔ ምን ትሉ ዘንድ ነው? ታምኑ ዘንድ ነው። ክብር ለጌታ ይሁን። በላከው ስናምን እግዚአብሔር የሰጠንን ስራ እየፈጸምን ነው ማለት ነው። ከዛ ይቀጥላል conversation ኣቸው። ምን ይሉታል? እንግዲህ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምን ትሰራለህ? ይበሉ ዘንድ። Topic ኣቸው ሁሉ ምንድን ነው? ምግብ ነው። አይገርምም? ሌላ ጥያቄ አይደለም ሲጠይቁት የምታዩት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው። እንግዲህ ብሉይ ኪዳን ላይ መዓት ጥቅስ አለ አይደል? ሊያነሱ የሚችሉት፣ ግን ቀጥታ የሄዱት ምንድን ነው? ይበሉ ዘንድ መና ሰጣቸው። ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ ማን ነው? አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ከዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። Still የሚላቸው ምንድን ነው? ማለት የእንጀራው ምንጭ ማን ነው? አብ ነው፣ እግዚአብሔር ነው። አሁን ደግሞ ያ በምድረ በዳ ለወጣው ሕዝብ መናን የሰጠው እግዚአብሔር እንጀራ አድርጎ የላከው ማንን ነው? እኔን ነው። ክብር ለጌታ ይሁን። የሕይወት እንጀራ አሁን ማን ነው? እኔ ነኝ። ከኔ የሚበላ የሚጠጣ እንደገና ምን አይልም፣ አይጠማም። ግን እናንተ ግን አይታችሁኝ still ምን አላላችሁ? አላወቃችሁኝ፣ አልተረዳችሁኝም። Same page ላይ አይደለንም ያለነው እኔና እናንተ ተለያይቷል ሀሳባችን ያለንበት ነገር። ያን ታምር አርጎም የሚጠይቁት ምንድን ነው? ሌላ ምልክት ነው አይደል? ከተገለጠው ታምር የተነሳ እንኳን ወደ ክርስቶስ ማንነት አልደረሱም። Still ያሉት ምን ጋር ነው? ከሱ ከሚያገኙት ከሚበላው ነገር ጋር ነው ጉዳያቸው የነበረው።
አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝም ሁሉ አንድ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። ክብር ለጌታ ይሁን። አሁን እነዚህን ሰዎች ወዴት ነው ክርስቶስ እየመራቸው ያለው ብትሉ፣ እሱ ወደ ምድር ከአብ ወደ ተላከበት ሐሳብ ነው የሚመራቸው። ተረድተውት ቢከተሉት፣ እንዲከተሉት የፈለገው በምንድን ነው? እርሱ እነሱን ወደ አብ ለማድረስ በአብ በተሰራው፣ በአብ በታቀደው የዘላለም ሐሳብ ለዘላለም በሕይወት ወደሚኖሩበት ማንነት ነው እየጋበዛቸው ያለው። ክብር ለኢየሱስ ይሁን። Secured ነን በክርስቶስ ውስጥ ከሆነ። አብ ወደ እኔ የሚመጣውን ምን አላረገውም? አላጠፋውም። ክብር ለጌታ ይሁን። ቅድም በጸሎት ውስጥ ትል ነበር ሪቾ፣ ማለት በምድር ላይ የሆነ ያለው ነገር እኛ ሳናውቀው የሚሆን ነገር ምንም የለም። መጽሐፍ ቅዱስ እንደውም እየባሰ እየጨመረ እንደሚሄድ ነው የሚነግረን። ግን በዚህ ነገር ውስጥ ግን ምን አይነት ልብ ነው እኛ ሊኖረን የሚገባው ካላችሁ፣ አሁን ኢየሱስ በሚለው እውነት ውስጥ ነው መኖር ያለብን። Secured እንደሆነ ሊገባን ይገባል። አሜን። የጠራን ጌታ ለዘላለም እንድንኖር ጠርቶናል። ሞት ለእኔና ለእናንተ ትራንስፖርት ነው። ጌታ ይባረክ። አሜን። ስንተኛ ማዕረግ እንዳለው አላውቅም እንጂ ግን ለእኛ እንደ ቦይንግ ነው። ከዚህኛው ዓለም ወደ እግዚአብሔር ወዳየልን ዘላለም የምንገባበት ትራንስፖርታችን ነው። ክብር ለጌታ ይሁን። ለዚህ ነው መጽሐፍ ቅዱስ የክርስቲያንን ሞት ሞት አይለውም፣ እንቅልፍ ነው ነው የሚለው። ኢየሱስ ጌታ ነው። ስለዚህ ውጭ ያሉት ክርስቶስን ሳያውቁት እንደሚናወጡት በሁሉ እኛ ልንናወጥ አይገባንም፣ ልንሸበር አይገባንም። ክብር ለጌታ ይሁን። ለምን? የመቀስቀስ ቀጠሮ በአብ ስለተያዘልን እንተኛለን እንጂ አንሞትም። ጌታ ይባረክ። ስለዚህ ይሞክራል ኢየሱስ ሊያስረዳቸው። አሁንም እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል እያለ ሲቀጥል ታያላችሁ። አሁን ከጊዜም አንጻር ወደ መጨረሻው ሀሳብ ወስዳችኋለሁ። Okay፣ 51 ላይ ላንብብና ከዛ ወደ መጨረሻው እሄዳለሁ። ከዛ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። አራት ነጥብ። ክብር ለጌታ ይሁን። አሁን እየተከራከሩ ነው ማለት እንጀራ ስላለ ከብዷቸው እንዴት ነው ማለት እንጀራ ነው ስጋ የሚለን ብለው ሲከራከሩ እንደውም ጨመረው፣ አጠነከረው ጌታ። እንደውም ምን አላቸው? ስጋዬን ያልበላ ደሜን ያልጠጣ ሕይወት የለውም። አሁን አንድ ነገር መጣ። ክርስቶስን እየተከተሉት ባሉት ሰዎች መካከል ምን የሚል የሚለይ ነገር፣ የሚከተሉበትን ምክንያት ምንነቱን በደንብ የሚገልጥ ነገር ነው እዚህ ጋር ያስተማረው ጌታ።
ስለዚህ ይሄንን ባለ ጊዜ ነው ቅድም እንዳልኳችሁ ያ ሁሉ ሕዝብ ወዴት አለ ያ መምህር እያለ በታንኳ ጭምር ሲከተሉት ሲፈልጉት የነበሩ ሰዎች ይሄ ንግግር አስጨናቂ ነው አሉ። ማለት literally የመሰላቸው ስጋውን መብላት ነው ያሰቡት እነሱ። ማለት ይሄ cannibals የሚባሉ ሰዎች አሉ፣ ታውቃላችሁ፣ ስጋ የሚበሉ። አንድ ታሪክ ሰምቻለሁ፣ ኒውዚላንድ ውስጥ የሆነ ማለት ነው። አንድ ሰው ወንጌልን ለኒውዚላንድ ላሉ ሰዎች ሊያደርስ ሄዶ ከብዙ ዓመታት በፊት ማለት ነው። እዛ የሚኖሩ ሰዎች ደግሞ cannibals ነበሩ። ማለት የሰው ስጋ literally የሚበሉ፣ ሰው የሚበሉ ሰዎች ነበር ይኖሩ የነበሩት በኒውዚላንድ ውስጥ። እና ይሄ ወንጌል ሊያደርስላቸው የሄደ ሰው በጣም ቀጭን ነበር እንደኔ። ሲያዩት ምን አሉ? አይ ይሄን አሁን ከምንበላው የተወሰነ ጊዜ እናብላውና ሲወፍር፣ የእውነተኛ ታሪክ ነው የምነግራችሁ። ሲወፍር እንበለዋለን ይሉና ቤታቸው ያስገቡታል። እና እነሱ ሲያበሉት እሱ ወንጌል ሲነግራቸው፣ እነሱ ሲያበሉት እሱ ስለ ኢየሱስ ሲመሰክርላቸው ከሆኑ ቀናት ጊዜያቶች በኋላ ያ ቤተሰብ ኢየሱስን አመነ ማለት ነው። ጌታን ተቀበሉ። ከዛ wrong እንደሆኑ ገባቸው። ከዛ እዛ ቤት የተቀጣጠለው እሳት ምድሪቱን ሁሉ እስከ መቀየር ደረሰ። እና ይሄ ታሪክ ከሆነ ከ100 ዓመት በኋላ አንድ ጋዜጠኛ እንግሊዛዊ ይሄድና ኒውዚላንድ ውስጥ ሰዎችን interview እያደረገ፣ የእንግሊዛዊ ሰው ነው፣ ሲያይ ያ የወንጌል ተጽዕኖ በጣም ታዩታላችሁ። Still ማለት ነው የክርስትና ተጽዕኖ አለ ኒውዚላንድ ላይ። በጣም ነጭ ልብስ ለብሰው እሑድ ቀን church የማይቀርበት ምናምን ሀገር ነው። በጣም የክርስቲያን ሆኗል። ግን ሲጀመር ወንጌል እንዲህ ነው የተጀመረው። እና ይሄ ጋዜጠኛ እነዚህ ሰዎች interview ያደርጋቸዋል እና አሁንም እናንተ ይሄንን መጽሐፍ ታምናላችሁ ይላቸዋል ሰውየው፣ ቅርብ ጊዜ ማለት ነው፣ Bible ን። አሁንም church ትሄዳላችሁ ሲላቸው ከተጠያቂዎቹ መካከል አንዱ ምን አለ? ይሄንን መጽሐፍ አምነን ባይሆን ኖሮ ይሄኔ አንተ እዚህ ውስጥ ነበርክ አለ። ይሄኔ አንተ እዚህ ውስጥ ነበርክ። ስለዚህ ወንጌሉ ምን አረጋቸው? ለወጣቸው፣ ቀየራቸው። ክብር ለጌታ ይሁን። ኢየሱስ ይህንን የሚለውጥ ወንጌል ነው እየነገራቸው ያለው ለእነዚህ ሰዎች። እኔን ብታምኑ አትጠፉም፣ እኔን ብታምኑ የዘላለም ሕይወት ይኖራችኋል የሚላቸው። ግን እነሱ የመሰላቸው እንዴት ነው ስጋዬን ብሉ ደሜን ጠጡ የሚለው? ስለዚህ እንዲህ አይነትን ሰው ልንከተል አይገባንም ብለው መጽሐፍ ቅዱስ ምን ይለናል? ከዛ በኋላ ይላል አልተከተሉትም። ብዙዎቹ ይሄ ንግግር አስጨናቂ ነው ብለው እንደተዉት ይነግረናል። በዚህ ጊዜ ነው ጌታ ወደ ደቀ መዛሙርት ዞሮ ምን አላቸው? እናንተስ ልትሄዱ ትወዳላችሁ? ኢየሱስ ማለት እንዴት የመረጣቸውን ደቀ መዛሙርት እንዲህ ብሎ ይጠይቃል ልንል እንችላለን። እነ ጴጥሮስን ያላቸው እናንተ መሄድ ትፈልጋላችሁ? ጥያቄው ምንድን ነው ብትሉ ኢየሱስ እርሱን የሚከተሉበትን ትክክለኛውን ምክንያት መረዳታቸውን check ሊያደርግ ነው የጠየቃቸው። ክብር ለጌታ ይሁን። ስለዚህ ከመካከላቸው ጴጥሮስ ነው ምን አለ? ጌታ ሆይ ካንተ ወዴት እንሄዳለን? አንተ እኮ የሕይወት ቃል አለህ። ምን ማለቱ ነው ጴጥሮስ? እኛ አንተን እየተከተልን ያለነው የምታበላ ስለሆንክ አይደለም። እኛ አንተን እየተከተልን ያለነው ተአምራትም ስላየን አይደለም። እኛ አንተን የምንከተልህ የዘላለም ሕይወት የሚሰጥ ቃል ስላለህ ነው። ክብር ለጌታ ይሁን። ስለዚህ እነ ጴጥሮስን በዛ ሁሉ ታሪካቸውን ስታጠኑ ብዙዎቹ ደቀ መዛሙርት የተለያየ አገር ላይ መስዋዕት ሆነው ነው ያለፉት።
ቶማስን ጨምሮ ተጠራጣሪ የሚባለው ከሐዋርያቶች አንዱ ቶማስ ነው አይደል? እሱ ህንድ ሀገር እንደሞተ ነው የሚታመነው። ስለ ክርስቶስ ወንጌልን ለመስበክ ተበትኖ ነበር። ጴጥሮስ እንደ ጌታዬ መሞት አይገባኝም ብሎ ተዘቅዝቆ ተሰቅሎ ነው የሞተው። ጳውሎስ የሁሉም ታሪክ ብታየው ኢየሱስን ላለመካድ መስዋዕት ሆኖ ነው ያለፉት። ምንድን ነው እስከዚህ ድረስ የታመኑ ያደረጋቸው ብትሉ የተከተሉበት motive ትክክለኛ ነበር። ጌታ ይባረክ። የዘላለም ሕይወትን ሊሰጥ የዘላለም የሕይወት ቃል ሆኖ የተገለጠው ጌታ ገብቷቸው ነበር። ስለዚህ በዛ ሁሉ challenge ውስጥ ከእርሱ ጋር ተጣብቀው ነው የጨረሱት። ጌታ ይባረክ። ስለዚህ በዚህ ምድር ላይ በምንጓዘው ጉዞ ውስጥ ሁሉ challenge ይገጥመናል። መውጣት አለ፣ መውረድ አለ፣ ተስፋ ግራ መጋባት። ጳውሎስ ይላል ተስፋ የቆረጡበት ጊዜ አለ፣ የተጠራጠርኩበትም ጊዜ እንዳለ ይላል ጳውሎስ። በብዙ ነገር ውስጥ ልናልፍ እንችላለን። ግን ይሄ የህይወቴ ቃል ነው ክርስቶስ ብለን ስለ ህይወት ገብቶን ከሆነ የተከተልነው እነዛ ሁሉ ነገሮች መንገድ ላይ አያስቀሩንም። አሜን። ለዚህ ነው ጳውሎስ ከክርስቶስ ፍቅር ምንም እንዳይለየኝ ተረድቻለሁ። ሞት ነው፣ ረሃብ ነው፣ መከራ ነው፣ ስደት ነው፣ ጭንቀት ነው፣ መልአክ ነው፣ ልዩ ፍጥረት ነው ያለው የሚመጣው ምንም፣ ጌታ ይባረክ፣ ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ ይላል። ኢየሱስ ጌታ ነው። ስለዚህ ይሄ ቃል ዛሬ ለእኔና ለእናንተ የሚያስተምረን ኢየሱስ ለህይወት መጥቷልና ለህይወት እንከተለው። የምንፈልገውን ልናገኝ እንችላለን፣ በምድር ላይ ላናገኝም እንችላለን። ምንም ይሁን ግን ኢየሱስ ካለን ሁሉ አለን። አሜን። የጥያቄ ሁሉ መልስ ኢየሱስ ጋር አለ። ክብር ለጌታ ይሁን። ስለዚህ ዛሬ እኛም እንደ ጴጥሮስ እንለዋለን፣ ጌታ ሆይ አንተ እኮ የህይወት ቃል አለህ። No matter what ከአንተ ወዴት እንሄዳለን? እንጸልያለን። ሃሌሉያ።